ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ የሚተላለፍላችሁ የ7 ሰዓቱ ዜና ነው። ዜናውን የማቀርብላችሁ ደግሞ አማረ ማሞ ነኝ። ዋና ዋና ዜናዎች፦ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከግማሽ በላይ መጠናቀቁ ተገለጸ። በመቀሌ ከተማ የተቋቋመው የከባድ ተሽከርካሪ መገጣጠሚያ ፋብሪካ ተመርቆ ስራ ጀመረ። አብራችሁን ቆዩ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ 5 ዓመታት ተቆጥሯል። ግንባታው አሁን ጊዜ ከግማሽ በላይ መጠናቀቁን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ ገልጠዋል። ብሩክ ተስፋዬ ተጨማሪ አለው።
የተያዘው መጋቢት ወር የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ የመሰረት ድንጋይ የተጣለበት አምስተኛ ዓመት ነው።
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
በዚህ መልኩ የተበሰረለት የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ አሁን ላይ ስራው ከግማሽ በላይ ተጠናቋል።
ትልቁና አገራዊው ታላቅ ተልዕኮ የተሰጠው የዚህ ፕሮጀክት ግንባታ ሌት ተቀን እየተሰራ ያለ ሲሆን ከግማሽ ዓመቱ አፈጻጸማችንም ፕሮጀክቱ ከአጠቃላዩ ግማሽ ያህሉ ተከናውኗል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በግድቡ ግንባታ ኢትዮጵያ በዓለም አቀፍ መርሆችና ስምምነት ፍትሐዊ ተጠቃሚነት ላይ የያዘችውን አቋም አጠናክራ መቀጠሏን አብራርተዋል።
እኛ ባቀረብነውና ሁለቱም ሀገሮች በተቀበሉት መርህ መሰረት የግድቡን ተጽዕኖ በገለልተኛ ዓለም አቀፍ ባለሙያዎች ቡድን እንዲታይ በማድረግ ይህም ቡድን በሰጠው ምክረ ሀሳብ መሰረት የሚጠኑ ሁለት ጉዳዮች ላይ አማካሪ በመቅጠር እንዲጠና ለማድረግ ስምምነት ላይ ተደርሶ በመሪዎች ደረጃ ተቀባይነት አግኝቶ ጥናቱን የማስጀመር ስራ በሂደት ላይ ይገኛል። አገራችን ዛሬም ሆነ ነገ በዓለም አቀፍ ስምምነቶችና መርሆች መሰረት ፍትሐዊ ተጠቃሚነትና የጋራ አሸናፊነትን መርህ ተከትላ በጽናት ትግሉን የምትቀጥል ይሆናል።
በዚህ መሰረት የግድቡ ግንባታ አሁን ላይ ከመሬት በታች ያለው ስራ ተጠናቆ ከመሬት በላይ የሚገኘው የግንባታ ስራ እየተከናወነ መሆኑን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ በሰጡት መግለጫ አስታውቀዋል።
የወንዙ ፍሰት ለሁለተኛ ጊዜ በመቀየር ውሃው እኛ በራሳችን በሰራናቸው ቋሚ የብረት ቱቦዎች ውስጥ የሚንቀሳቀስበት ሁኔታ ተፈጥሯል። ይሄ ለሁለተኛ ጊዜ መቀልበሳችን የመጨረሻው የግንባታ ስራችን ለመስራት መነሻ የሚሆን ነው። ከመሬት በላይ ያለውን ስራ ለመስራት የሚያስችለን ነው።
የህዝቡ ተሳትፎ ከጊዜ ወደ ጊዜ እየተጠናከረ በመምጣቱ ለግንባታው የሚሰበሰበው ገቢም እያደገ መምጣቱን አብራርተዋል።
በዚህ 2008 ብቻ እንኳን ብናይ 800 ሚሊየን ብር ለማስገባት ቃል ገብቷል ህዝቡ። ከዚህም እስካሁን 500 ሚሊየን ብር የገንዘብ ድጋፍ ተገኝቷል ማለት ነው። በዚህ ዓመት ብቻ ሲጀመር በአጠቃላይ ቃል ከተገባ 11 ቢሊዮን ቃል ተገብቶ ከዛ ይሄኛው ወደ 12 ቢሊዮን ቃል የተገባ መሆኑ ወደዛ ከፍ ብሏል። ከዚህ ውስጥ ደግሞ 8.1 ቢሊዮን ተሰባስቧል። ይሄ የተሰባሰበው ደግሞ በስራ እንዲውል እየተደረገ ነው ያለው።
ባለፈው የካቲት 21 2008 እጣ የወጣላቸው እድለኞችን ጨምሮ ሌሎች አካላትም ለቀሪው የግንባታ ስራ የበኩላቸውን እንደሚወጡ ገልጸዋል።
በአሁኑ እጣ ብቻ 7 ጊዜ መቁረጤን አስታውሳለሁ። አሁን እዚህ ላይ እንግዲህ የግድቡ መገንባት ለሁላችንም ጥሩ ነገር ነው። ለተንግዲህ ትውልድም እስካሁንም ላለው ትውልድ ማለት ነው።
በ8100 እልካለሁ። አሁን እጣውም ከመድረሱ በፊት እኔም እልካለሁ፣ ባለቤቴም ይልካል። አሁን ግን ያው በባለቤቴ ነው የደረሰን። በማንኛውም መንገድ ያው ለሀገራችን ስለሆነ አገልግሎቱ በማንኛውም ወይ ለመርዳት ከጎኑ።
በመቀሌ ከተማ የተቋቋመው የከባድ ተሽከርካሪ መገጣጠሚያ ፋብሪካ ተመረቀ። በአገሪቱ የመጀመሪያውና ከፍተኛ የውጭ ምንዛሪ እንደሚያስቀርም የተነገረለት ፋብሪካው በመስፍን ኢንዱስትሪያል ኢንጂነሪንግና ከጀርመኑ ማንትራክ ከተባለ መኪና አምራች ጋር ኩባንያ በጋራ በመሆን የተቋቋመው። ተስፋዬ ለሜሳ።
መስፍን ኢንዱስትሪያል ኢንጂነሪንግ በዋናነት ከሚያመርታቸው የተለያዩ ምርቶች መካከል ከባድና ቀላል ተሽከርካሪዎች፣ የደረቅና ፈሳሽ ጭነት ተሳቢዎች፣ የነዳጅ ማጠራቀሚያና ማስተላለፊያ ጋኖች እንዲሁም ለኢንዱስትሪ አገልግሎት የሚውሉ ተገጣጣሚ ብረቶች ይገኙበታል። ፋብሪካው አቅሙን በማሳደግ ከቻይናና ከአውሮፓ ሀገራት ሙሉ በሙሉ ተገጣጥሞ በከፍተኛ የውጭ ምንዛሬ ወደ ሀገር ውስጥ የሚገቡትን ከባድ ተሽከርካሪዎች እዚሁ መገጣጠም ጀምሯል። ፋብሪካው መስፍን ኢንዱስትሪያል ኢንጂነሪንግ ከጀርመኑ ማንትራክ ከተባለ መኪና አምራች ኩባንያ ጋር በመሆን የተቋቋመው። የመስፍን ኢንዱስትሪያል ኢንጂነሪንግ ዋና ስራ አስኪያጅ አቶ ሀብተ ሀዱሽ ፋብሪካው ከዚህ በፊት ይወጣ የነበረውን ከፍተኛ የውጭ ምንዛሪ እንደሚያስቀር ተናግረዋል።
ኩባንያችን በአገራችን የአውሮፓ ከባድ መኪና ማምረት የመጀመሪያው ኩባንያ ሲሆን በአውቶሞቲቭ ቴክኖሎጂ ሽግግር መሪ ሚናው በመጫወት ላይ ይገኛል። አገራችን ሙሉ በሙሉ የተገጣጠሙ ተሽከርካሪዎች ከውጭ በማስመጣት ከፍተኛ የውጭ ምንዛሪ የምታወጣ ሲሆን፣ እነዚህ ተሽከርካሪዎች በአገር ውስጥ በማምረት አገራችን የምታወጣው የውጭ ምንዛሪ ለመቀነስ የሚያስችላት ከመሆኑም በላይ በአገራችን የተመረቱት ተሽከርካሪዎች ወደ ጎረቤት አገራት በመላክም የውጭ ምንዛሪ ምንጭ እንደሚሆን እናምናለን።
ግብዓቶችን ከጀርመን በማስመጣት በዓመት 1000 ከባድ ተሽከርካሪዎችን የመገጣጠም አቅም ያለው ሲሆን የማስፋፊያ ግንባታው ከተጠናቀቀ በኋላ የማምረት አቅሙን ወደ 3000 ያሳድጋል። የትግራይ መልሶ ማቋቋም ድርጅት ትዕምት ዋና ስራ አስፈጻሚ ወይዘሮ አዜብ መስፍን ድርጅቱ ሀገሪቱ ወደ ኢንዱስትሪ መር ኢኮኖሚ ለምታደርገው ሽግግር እያበረከተ ያለውን አስተዋጽኦ አጠናክሮ እንደሚቀጥል ነው የገለጹት።
Effort is playing a crucial role in Ethiopia's industrialization.
የትግራይ መልሶ ማቋቋም ድርጅት ትዕምት ለኢትዮጵያ ኢንዱስትሪ እድገት ወሳኝ ሚና በመጫወት ላይ ይገኛል። ይህ የከባድ ተሽከርካሪ መገጣጠሚያ ፋብሪካም ለሀገራችን እድገት የራሱን ድርሻ የሚወጣ ነው። በዚህ ብቻ የሚያበቃ ሳይሆን ድርጅታችን ትዕምት ለሀገር እድገትና ብልጽግና የሚሆኑ የኢንዱስትሪ ስራዎችን መስራቱን ይቀጥላል።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር አምባሳደር አዲስ አለም ባሌማ በበኩላቸው ፋብሪካው አዳዲስ ስራ ፈጠራና ኢንዱስትሪው እንዲስፋፋ ያግዛል ብለዋል።
በዚህ ስራ ላይ ብዙዎች ትናንሽ ኢንዱስትሪያሊስቶች፣ ብዙዎች መካከለኛ entrepreneurs ደግፎ የሚያሳድግ፣ ደግፎ የሚያጎለብት፣ ይህ አካባቢ የኢንዱስትሪ ማዕከል እንዲሆን ከፍተኛ ሚና እንደሚጫወት ባለሙሉ ተስፋ መሆኔን መግለጽ እወዳለሁ።
መስፍን ኢንዱስትሪያል ኢንጂነሪንግ በትግራይ ክልል ከሚገኙ ጥቃቅንና አነስተኛ ኢንተርፕራይዞች ጋር ትስስር በመፍጠር ባለፉት 2 ዓመታት ብቻ 229 ሚሊዮን ብር የሚያወጡ ስራዎች መሰራቱ ተገልጿል።
በሴቶች እኩል ተጠቃሚነት ማነቆ የሆኑትን የመልካም አስተዳደር ችግሮችን ለመፍታት የባለድርሻ አካላት ርብርብ ማድረግ እንደሚጠበቅባቸው የኢትዮጵያ ሴት ማህበራት ጥምረት አስታወቀ። በሌላ በኩል የአዲስ አበባ ሴቶች ፌዴሬሽን የሴቶችን እኩልነት ለማረጋገጥ የተጀመረውን እንቅስቃሴ ለማጠናከር የሴት ማህበራት ድርሻ የጎላ ነው ብሏል። ለአዲስ አበባ መንግስት ኮሚኒኬሽን ቢሮ ዘገባ አማረ ተመስገን።
እንደ አውሮፓውያን አቆጣጠር በ2030 ሴቶች በሁሉም ዘርፍ መብታቸውና እኩልነታቸውን ለማረጋገጥ ግብ ተቀምጦ የተለያዩ ፖሊሲዎችና ስትራቴጂዎች ተቀርጸው በመተግበር ላይ ይገኛሉ። ከዚህ አንጻር በተሰራው በርካታ ስራ የሴቶች ሁለንተናዊ ተጠቃሚነትና ተሳታፊነት እያደገ ነው ተብሏል። ይህም ቢሆን ግን ዛሬም የሴቶች የእኩልነት መብት ሙሉ ለሙሉ ከማረጋገጥ አንጻር በርካታ ተግባራትን ማከናወን እንደሚገባ የኢትዮጵያ ሴቶች ማህበር ጥምረት አስታውቋል። የጥምረቱ አባላት ዓለም አቀፉን የሴቶች ቀንን ባከበሩበት ወቅት የጥምረቱ ፕሬዚዳንት ወይዘሮ ሳባ ገብረመድን የሴቶችን እኩልነት ለማረጋገጥ የሁሉም ባለድርሻ አካላት ርብርብ ወሳኝ ሚና አለው ብለዋል።
ወንዶች እንደሚችሉት ሴቶችም ይችላሉ የሚል ህብረተሰብ ስንፈጥር ያ ነው 50-50 እና ይሄን ለማድረግ I think አሁን የተቀመጡት ፖሊሲዎች ጥሩ መረባረብ ናቸው ብዬ አስባለሁ። ለዚህ ግን ክትትልና ተጠያቂነት ያስፈልገዋል። በእኛ በኩል ደግሞ በማህበራትና በበጎ አድራጎት ድርጅቶች በጣም መስራት አለብን ብዬ አስባለሁ።
የኢትዮጵያ ሴቶች ማህበር ቦርድ ዳይሬክተር ወይዘሮ የምወድሽ በቀለ በበኩላቸው የተጀመረውን የሴቶች የፖለቲካ ተሳትፎ አጠናክሮ ማስቀጠል እንደሚገባ ገልጸዋል።
የሴቶች ተሳታፊነት በጣም የጎላ ነው። ወደፊት ሴቶች በሙሉ 50-50ም ከዛም በላይም ሆነው አመራሩን ውሳኔ ሰጪ ይሆናሉ ብለን እናስባለን። ስራው ይቀጥላል።
በተያያዘም የአዲስ አበባ ሴቶች ፌዴሬሽን የሴቶች ቀንን በተለያዩ ዝግጅቶች አክብሯል። የፌዴሬሽኑ ፕሬዝዳንት ወይዘሮ አልማዝ አብርሃ ዓለም አቀፉ የሴቶች ቀንን ኪራይ ሰብሳቢነትና የመልካም አስተዳደር ችግሮችን ለመታገል ቃል የሚገባበት ዕለት መሆኑን አስታውቀዋል።
ይህንን የሙስናና የመልካም አስተዳደር ችግሮች በዘላቂነት ከስር መሰረቱ ለመነቃቀል ከከተማው ሴቶችና ሕጻናት ጉዳይ ቢሮና የሴቶች አደረጃጀቶች በጋራ እየሰራን ያለ ሲሆን፣ ይህንንም ስኬታማ ለማድረግ በየደረጃው ያሉ የሴቶች አደረጃጀቶች በተለይም በልማት ቡድን ያሉ ሴቶች በሙሉ ወደ ተግባር በማስገባት ድርሻቸውን እንዲወጡ ለማድረግ ተቀናጅተን ከምን ጊዜውም በላይ ድርሻችንን መወጣት ይጠበቅብናል።
የአዲስ አበባ ከተማ አስተዳደር ሴቶችና ሕጻናት ጉዳይ ቢሮ ምክትል ኃላፊ ወይዘሮ ዝማም ተበጂ ሴቶችን እኩልነት ለማረጋገጥ የተጀመረውን እንቅስቃሴ ለማጠናከር የሴት ማህበራት ድርሻ የጎላ መሆኑን ተናግረዋል።
የመልካም አስተዳደር ችግሮችን ነቅሶ በማውጣት ደረጃ በደረጃ እንዲፈቱ ሰፊ ርብርብ እየተደረገ ይገኛል። ለተጨማሪ ውጤት ተግቶ መስራት ከሁሉም የሴቶች ማህበራት አደረጃጀትና ከመንግስት መዋቅር እንዲሁም ከመላው ህብረተሰብ የሚጠበቅ ይሆናል።
የሴቶች ኢንተርፕርነርሺፕ ልማት ፕሮጀክት በተለያዩ የንግድ ስራዎች ለተሰማሩ ከ5000 በላይ ሴቶች ስልጠናና ብድር እንዲያገኙ ማድረጉ ተገለጸ። የእድሉ ተጠቃሚ የሆኑ ሴት ኢንተርፕርነሮችም በስልጠናው ለውጥ ማምጣታቸውን ተናግረዋል። መሐመድ ራህመቶ ተጨማሪ አለው።
የሴቶች ኢንተርፕረነርሺፕ ልማት ፕሮጀክት ከዓለም ባንክ በተገኘ ብድር ከ2 ዓመት በፊት የተቋቋመ የ5 ዓመት ፕሮጀክት ነው። የፕሮጀክቱ ዋነኛ ዓላማ በምርትና አገልግሎት ንግድ ስራ የተሰማሩ ሴቶችን ገቢ ማሳደግና የስራ ዕድል የመፍጠር አቅም ማጎልበት ነው። አቅም ማጎልበቱ በሁለት መንገድ እንደሆነ የፕሮጀክቱ አስተባባሪ አቶ ዮሐንስ ሰለሞን ይገልጻሉ።
አንደኛው ስልጠና በመስጠት ነው። ሁለተኛው ደግሞ የብድር አገልግሎት በማመቻቸት ነው።
ፕሮጀክቱ ትግበራውን በጀመረ በ2 ዓመት ተኩል ጊዜ ውስጥ ከ5000 በላይ ለሚሆኑ ሴቶችም ኢንተርፕረነር ስልጠና ተሰጥቷል። ከ725 ሚሊዮን ብር በላይ በብድር ወደ ገበያ ገብቷል። በዚህም ለውጦች መምጣታቸውን አስተባባሪው ገልጸዋል።
በብድር አከፋፈል ምንም የሚያጋጥም ችግር የለም። ገንዘብ አነሰን ጨምሩልን፣ ንግዳችንን ምርታችንን እናስፋፋ፣ እድሉን ስጡን ነው እንጂ በቅርብ ጊዜ የተደረገው የዳሰሳ ጥናትም ገቢያቸውም እያደገ የስራ እድልም እየፈጠሩ እንደሆነ የሚያሳይ ነው። ስለዚህ ፕሮጀክቱ በጣም በጥሩ ሁኔታ እየተካሄደ ነው ያለው።
በፕሮጀክቱ ተሳታፊ የሆኑ ሴቶች በበኩላቸው ስልጠናው ጠቃሚ እንደነበረና ከስልጠናው በኋላም በስራቸው ለውጥ ማምጣታቸውን ተናግረዋል።
ስልጠናው በጣም ጠቃሚ ስልጠና ነው። እኔ በስራዬ ላይ ብዙ ራሴ እንድፈትሽ አድርጎኛል። ወጪና ገቢ አልመዘግብም። ዝም ብዬ በልምድ ነበር የምሰራ። ወጪና ገቢዎችን እንዳቅ፣ አሁን የምሰራቸውን ደግሞ ስራዎች ፕላን አድርጌ ደንበኞቼን እንዴት እንደሚይዝ፣ ሌሎች ስራ ተጓዳኝ ስራዎችን እንዴት መፍጠር እንደምችል ብዙ ነው። እኔ ያላየኋቸውን አይቻለሁ።
አሁን ያመጣሁት ለውጥ ምንድን ነው? ከስልጠናው በኋላ የወጪ ገቢ አያያዝ ራሱ ትልቅ ለውጥ አለው። በዚህ እውቀት ላይ ተደግፌ አሁን ለመስራት ያሰብኳቸው proposal ቀርጬ ያስቀመጥኳቸው ነገሮች አሉ። ምክንያቱም ለእኔ ለስራዬ የሚያስፈልገኝ financial የሆነ ነገር ሳገኝ ልሰራባቸው ወስኜ ቁጭ ያደረኳቸው ተጨማሪ ነገሮችን ከስልጠናው በኋላ ነው እነዚህ ነገሮች ያሰብኩት።
የሴቶች ኢንተርፕረነርሺፕ ልማት ፕሮጀክት በቀሪዎቹ 2 ዓመታት የትግበራ ጊዜያት በርካታ ሴቶችን ለማሰልጠን መዘጋጀቱን የጠቆሙት አስተባባሪው ፍላጎቱ ያላቸው ሴቶች የእድሉ ተጠቃሚ እንዲሆኑም ጥሪ አቅርበዋል።
የምግብ ዋስትናን ለማረጋገጥ በግብርና ስራዎች ላይ የተሰማሩ ሴቶችን መደገፍ የሚያስችሉ ተግባራት እየተከናወነ እንደሚገኝ የእርሻና ተፈጥሮ ሀብት ልማት ሚኒስቴር አስታወቀ። አርሶ አደርና አርብቶ አደር ሴቶች በተቀናጀ መልኩ እንዲንቀሳቀሱና እርስ በርሳቸው እንዲደጋገፉ የሚረዳ የምግብ ዋስትና እመቤት አሸናፊዎች ጥምረት ተመስርቷል። ከአዲስ አበባ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮ የደረሰንን ዘገባ ሰመረ ምሩጽ እንደሚከተለው ያቀርበዋል።
መንግስት በየዓመቱ በግብርናው ዘርፍ የላቀን ስራ ሰርተው የምግብ ዋስትናን ያረጋገጡ አርብቶ አደርና አርሶ አደር ሴቶችን ይሸልማል። እነዚህ ሴቶች በተለያዩ የኑሮና የባህል ጫናዎች ውስጥ ቢገኙም ጠንክረው በመስራት ለራሳቸውም ሆነ ለቤተሰቦቻቸው አለኝታ በመሆን ለሌሎች ምሳሌ ሆነዋል። በየዓመቱ በሚካሄደው የምግብ ዋስትና እመቤት ሽልማት አሸናፊዎች በጋራ እንዲሰሩና ልምድ እንዲለዋወጡ ይረዳል የተባለ ጥምረት በአዲስ አበባ ተመስርቷል። የሴቶችን ምርታማነት በመጨመር ዘርፈ ብዙ ድጋፎች ሊደረጉላቸው ይገባል። ጥምረቱም የዚህ አንድ አካል ነው። በእርሻና ተፈጥሮ ሀብት ሚኒስቴር የሴቶች ጉዳይ ዳይሬክቶሬት ዳይሬክተር ወይዘሮ ዘርትሁን ስዩም
አሁን ባለው አቅማቸው ነው ሰርተው ለውጥ ያመጡት።
ቢደገፉ ደግሞ እነዚህ ሴቶች የተሻለ ነገር ያመጣሉ፣ የምግብ ዋስትናንም ከማረጋገጥ አንጻር የተሻለ ስራ ሊሰራ ይችላል በሚል እሳቤ ነው እየተሰራ ያለ። አሁን ካደራጀናቸው በኋላ የተለያዩ ፕሮጀክቶችን ልንቀርጽላቸው እንችላለን። ሁለተኛ ደግሞ ድምጻቸውም ሊሰማ ይችላል። የተለያየ አሁን በየአመቱ የሚያነሱት ጥያቄ አለ። በእርግጥ ጥያቄዎቻቸው በሂደት በስራ የሚመለሱ ናቸው። እነዛን ጥያቄዎቻቸውን ግን በጋራ ሆነው የሚያቀርቡበት መድረክ ይሆናል ብለን ነው ይህን ጥምረት የምናስበው።
በምስረታው ላይ የተሳተፉ ተሸላሚ አርሶ አደሮችና አርብቶ አደር ሴቶች በሰሩት ስራ ከድህነት መውጣታቸውን ገልጸው የጥምረቱ መመስረት እርስ በርስ እንዲገናኙና ልምድ እንዲለዋወጡ እንደሚረዳቸው ተናግረዋል።
እነሱ እንዴት በውሃ እንደሚጠቀሙ በተፈጥሮም እንደሚጠቀሙ እንሰማለን። እኔ ምን እነግራቸዋለሁ። እኔ በተለይ በተለይ የምጠቀም በከርሰ ምድር ውሃ ነው። አራት ጉድጓድ አለኝ፣ ሞተር አለኝ፣ በዛ ልከዋለሁ። ሞተር ሸረር እየሰጠን በዛ እጠቀማለሁ።
የተገናኘ ነው አጭር ሰዓት ነው። ሆኖም በዛ በተሸለምሽው ብር ምንድነው ያደረግሽው ተባብለን ተጠያይቀናል። እኔ ሽንኩርት ተክዬበታለሁ፣ ሱቅ ከፍቼበታለሁ፣ ያችኛዋ ደግሞ ድንች ዘርቼበታለሁ ተባብለን ልምድ ተለዋውጠናል።
የምግብ ዋስትና እመቤት አሸናፊዎች ጥምረት የተመሰረተው በእርሻና ተፈጥሮ ሀብት ልማት ሚኒስቴርና በኦክስፋም ኢንተርናሽናል ትብብር ነው።
በአፋር ክልል የአሚባራ ወረዳ ነዋሪዎች የዝናብ እጥረት ምክንያት የተከሰተውን ድርቅ ለመቋቋም መንግስት ተገቢውን ድጋፍ እያደረገላቸው መሆኑን ገለጹ። ነዋሪዎቹ በተጨማሪ መንግስት የመጠለያ ሸራና የእንስሳት መኖ ድጋፍ እንዲያደርግላቸውም ጠይቀዋል። ከአሚባራ ወረዳ ኮሚኒኬሽን ጽሕፈት ቤት የደረሰንን ዘገባ ፌቨን ተሾመ እንደሚከተለው ታቀርበዋለች።
በአፋር ክልል የአሚባራ ወረዳ ነዋሪዎች በዝናብ እጥረት ሳቢያ ባጋጠማቸው የግጦሽ ችግር ከቦታ ቦታ ለመንቀሳቀስ መገደዳቸውን ገልጸው መንግስት በሰፈሩበት አካባቢ አፋጣኝ የምግብና የንጹህ መጠጥ ውሃ ድጋፍ እያደረገላቸው መሆኑን ተናግረዋል።
ከብቶቻችንና ፍየሎቻችን በድርቁ ምክንያት ሞቶብናል። የውሃም ችግር ነበረብን። አሁን ግን መንግስት እየረዳን ይገኛል። ድጋፉም ቀጣይነት እንዲኖረው እንጠይቃለን። በከብቶቻችንና በግመሎቻችን ላይ ጉዳት ደርሷል። ይሁንና መንግስት አሰባስቦ እርዳታ እያቀረበልን ይገኛል።
የአሚባራ ወረዳ አርብቶ አደርና ግብርና ልማት ጽሕፈት ቤት ኃላፊ አቶ ሀሰን ዲኒ በአካባቢው ያለውን የምግብና የንጹህ መጠጥ ውሃ እጥረት ለመቅረፍ የሚያስችሉ ስራዎች ተከናውነዋል ብለዋል።
በአሁኑ ሰዓት ከፍተኛ ድርቅ በመከሰቱ ምክንያት ለህብረተሰቡ አስቸኳይ እርዳታ እያደረግን ነው የሚገኘው። እንዲሁም ያየነው የመጠጥ ውሃም ካለነው የሰው ጤና ጣቢያ ላይ ሲገባ ከነበረው መስመር ላይ ጠልፍ ነው እዚህ ጋር አንድ ቦኖ ሰርተንላቸዋል።
ነዋሪዎቹ በተጨማሪም የመጠለያ ሸራና የእንስሳት መኖ ድጋፍ እንዲደረግላቸው ጠይቀዋል።
Cirku hadduu caawdo waraabaha marin.
ራሳችንን ከዝናብና ከፀሐይ የምንከላከልበት የተለያዩ ቁሳቁሶች እንዲቀርብልን እንጠይቃለን።
መንግስት መጠለያ እንዲሰጠን እንፈልጋለን። የምንለብሰው ልብስም ያስፈልገናል።
አቶ ሀሰን ነዋሪዎቹ ላነሷቸው ተጨማሪ ጥያቄዎችም በአፋጣኝ ምላሽ ለመስጠት ከክልሉ መንግስት ጋር በመሆን ከፍተኛ ርብርብ እንደሚደረግ ተናግረዋል።
በስምጥ ሸለቆ ሐይቆች ተፋሰስ ውስጥ የሚገኙ ሐይቆች በአካባቢ መራቆት ምክንያት በደለል የመሞላት አደጋ እየተጋረጠባቸው ነው። ሐይቆቹን ከጥፋት ለመታደግ የሕግ ማዕቀፎች የማዘጋጀትና የተፋሰስ ልማት ስራዎችን ማከናወን መጀመሩን የስምጥ ሸለቆ ሐይቆች ተፋሰስ ባለስልጣን አስታውቋል። ፈቃዳ ባለማየሁ ተከታዩን ዘገባ አዘጋጅቷል።
በስምጥ ሸለቆ ሐይቆች ተፋሰስ ውስጥ ከሚገኙ ሰባት ሐይቆች መካከል አንዱ ነው የዝዋይ ሐይቅ። ሐይቁ በአካባቢ መራቆትና እየደረሰበት ባለው ጫና ምክንያት ከጊዜ ወደ ጊዜ መጠኑ እየቀነሰ መምጣቱን ነው የአካባቢው ነዋሪዎች የሚናገሩት።
ዝዋይን ሐይቅ እንደምታዩት በጣም ሰፊ ልዩነት ነው ያለው። በጣም ውሃ በእግርህ ሄደህ እስከ ማቋረጥ ድረስ የደረሰበት አይነት ሁኔታ ነው ያለው።
Amma gaheen malkaa kanaa kalee maal fakkaata?
የዝዋይ ሐይቅ በከፍተኛ ሁኔታ ቀንሷል። ለዚህ ደግሞ ምክንያቱ በከፍተኛ መጠን ሐይቁ ለመስኖ አገልግሎት በመዋሉ ጭምር ነው።
በአርባ ምንጭ ከተማ አካባቢ የሚገኙት የአባያና ጫሞ ሐይቆችም ሌላዎቹ የስምጥ ሸለቆ ሐይቆች ተፋሰስ አካል ናቸው። እንደ ዝዋይ ሐይቅ ሁሉ የአባያ ሐይቅም ተፈጥሯዊ ገጽታውን እያጣ መምጣቱን የአካባቢው ነዋሪዎች ያስረዳሉ።
ውሃው ደለል እየገባ ወደ አፈር እየሞላ ምን እያለ ከአቅም በላይ ሆኖ ቁጭ ብሏል። ሁልጊዜ ይነሳል። ይሄ ነገር በስብሰባ ላይ ይነሳል፣ ሁልጊዜ ይወገዛል። ግን መፍትሄ እስካሁን አልተገኘለትም።
በተፋሰሱ ውስጥ የሚገኘው የሐዋሳ ሐይቅም እንደ ዝዋይና አባያ ሐይቆች ሁሉ በአካባቢ መራቆትና ሕገወጥ አጠቃቀም ምክንያት ተፈጥሯዊ ገጽታውን እያጣ መጥተዋል። በሐዋሳ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት መምህር የሆኑት ዶክተር ሙሉጌታ ዳዲ
ወደ ሐዋሳ ሐይቅ ከፍተኛ መጠን ደለል በየዓመቱ እየገባ እንደሚገኝ ነው ያረጋገጡት።
ሐዋሳ ሐይቅ ከተለመደው በተለየ መልኩ ከፍ እያለ እየመጣ በመሆኑ ይህንን በተመለከተ መላምት መስጠት ነበረብን። አንዳንድ የሚጠቁሙ ነገሮች አሉ። ሐዋሳ ሐይቅ ውስጥ የገባውን የደለል መጠን መስራት ነበረብን እና እንግዲህ በቁጥር ደረጃ ብናስቀምጠው ወደ 5,500,000 በርሜል፣ በበርሜል ልገልጸው ፈልጌ ነው። ይህንን ያህል ደለል በየአመቱ ይገባል።
የሐዋሳ ሐይቅን ከተጋረጠበት የመጥፋት አደጋ ለመታደግ የሚመለከታቸው አካላት ከወዲሁ አፋጣኝ የመፍትሄ እርምጃዎችን ሊወስዱ እንደሚገባም ዶክተር ሙሉጌታ አሳስበዋል። መሰል ችግሮች በስምጥ ሸለቆ ሐይቆች ተፋሰስ ውስጥ በሚገኙ ሁሉም ሐይቆች ላይ ይስተዋላል ያሉት የስምጥ ሸለቆ ሐይቆች ተፋሰስ ባለስልጣን ዋና ዳይሬክተር ዶክተር ከበደ ካንቹላ ሐይቆቹን ለመታደግ የሕግ ማዕቀፍ በመዘጋጀት ላይ መሆኑን ገልጸዋል።
አንድ ሰው ምን ያህል ውሃ ተጠቅሞ ምን ያህል ብር ይከፍላል የሚል፣ ተጠቃሚና በካይ ይከፍላል የሚባል ሕግ መውጣት አለበት። አዋጁ ላይ ያለ፣ ደንቡ ላይ ያለ ሕግ ግን መመሪያ ሆኖ መውጣት አለበት። እሱ በቅርብ ጊዜ ይወጣል ብዬ አስባለሁ። የፌዴራል መንግስት የሚያወጣው ሕግ ነው። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በተለይም የሐዋሳ ከተማ አስተዳደር አንድ ሕግ አለው። Buffer zone የሚባል በሐይቁና በሰው ንክኪ፣ በሐይቁና በእንስሳት መካከል ያለው ርቀት 500 ሜትር ይሁን ብሎ ያወጣው ሕግ አለ። ይህ ሕግ የሚሰራው ለሐዋሳ ከተማ ብቻ ነው። የደቡብ ክልል ያወጣው እንደ መነሻ ወስደን ከኦሮሚያ ክልል ጋር የተነጋገር ነው።
ከዚህም በተጨማሪ ወደ ሐይቆቹ የሚገባውን ደለል ለማስቆምም በሐይቆቹ አካባቢ መከላከያ ግንባታዎችና የተፋሰስ ልማት መጀመሩን ዶክተር ከበደ ገልጸዋል።
ከውጭ ምንጭ ወዳገኘነው ዜና እናልፋለን። የአረብ ሊግ የቀድሞውን የግብጽ ዲፕሎማት አህመድ አቦል ጋሂትን የሊጉ ዋና ጸሐፊ አድርጎ መረጠ። አህመድ አቦል በተባበሩት መንግስታት ድርጅት የግብጽ አምባሳደር እንዲሁም የግብጽ የውጭ ጉዳይ ሚኒስትር ሆነው በሀገራቸውን አገልግለዋል። አዲሱ የአረብ ሊግ መሪ አህመድ አቦል በስራ ዘመናቸው አይኤስን በመዋጋት ለ5 ዓመታት የዘለቀውን የሶሪያ እርስ በርስ ጦርነት እንዲሁም በየመን ያለውን ግጭት ለመፍታት ትልቅ ስራ ይጠበቅባቸዋል ተብሏል። በመጪው ሐምሌ አሁን አረብ ሊግን እየመሩ ካሉት ሌላኛው የግብጽ የውጭ ጉዳይ ሚኒስትር ከነበሩት ናቢል አልአራቢ ስልጣኑን ይረከባሉ ተብሎም ይጠበቃል። ይህ በእንዲህ እንዳለ የአረብ ሊግ በሊባኖስ የሚንቀሳቀሰውን ሄዝቦላ የተባለ ቡድን በሽብርተኝነት ፈርጇል። በግብጽ እየተካሄደ ባለው የአረብ ሊግ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ነው ሄዝቦላ በሽብርተኝነት የተፈረጀው። ሊባኖስና ኢራቅ በውሳኔው ላይ ድምፀ ተአቅቦ ቢያሳዩም ሌሎች የአረብ ሊግ አባል ሀገራት ግን ውሳኔውን ደግፈውታል ነው የተባለው። የገልፍ የትብብር ካውንስል ሄዝቦላን በሽብርተኝነት መፈረጅን ተከትሎ የአረብ ሊግም ተመሳሳይ ውሳኔ አሳልፏል። ስለተከታተላችሁ እናመሰግናለን። ዜናው አበቃ። በሰላም ዋሉ።